السلام عليكم ورحمة الله وبركاته። ድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ ያልኩኝ ለቤቴ አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ዛሬ እንግዲህ ከምጣይ ጋራ ነው። ምንም ቪዲዮ መስራት አልቻልኩም። በጣም ጠፍቻለሁኝ። የምሬድ ነው ብላችሁ በቃ ማለት ስልክ ሲይዝ ገና እሷ በቃ እኔ እንጃ ማን እንደላካት የምሬድ ነው ብላችሁ መስራት አልቻልኩም እና አታሰራኝም። ጠፍቻለሁኝ በጣም። እና እንዴት ናችሁልኝ? ተናፍቃችኋል። እንግዲህ ዛሬ ደግሞ ያው ሰሞኑን ቲክቶክ ላይ እንግዲህ አንዲት እህታችን መነጋገሪያ ይሆናለች። የሌላ ሀገር ዜጋ በማግባቷ ወይም ደግሞ አካለ ጎዶሎ በመሆኑ ለምን እሱን ታገቢያለሽ እንደዚህ በማለት ያው እያሸማቀቋት፣ እሱንም እንደዛው። እኛ የራሳችን አሮብን የሰውን ምናማስል ሰዎች ነን ሲበዛ ማለት ነው። እና ከአንዳንድ ከኢትዮጵያ የልብ ቆማጣ የእሱ የእጅ ቆማጣ እልም አድርጎ ይጸዳበታል። የምሬን ነው የምላችሁ። እሷ ወዳበት ፈቅዳበት እስከገባች ድረስ እኛ ምን አገባን? ምን ቤት ነን ሲጀመር? ይሄ አይሆንሽም እንደዚህ አንዳንድ ሰዎች የምሬን ነው የምላችሁ የውጭ ሀገር ዜጋ ያገቡ እህቶቻችን ናቸው አሁን ላይ ደስተኛ ሆኖም እየኖሩ ያሉት። እንደ እኔ ድሮ እንደዚህ ከውጭ ሀገር ከአገቡ ሲባል አንደኛ ተቀናቃኝ እኔ ነበርኩኝ። የምሬ ነው የምላችሁ። ለምንድን ነው የሰው ሀገር ዜጋ የሚያገቡት ምናምን ምናምን በቃ ብዙ ነገር ነበር እንትን የሚለው የምናደደው። ግን አሁን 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 በቃ የኢትዮጵያ ወንዶች በጣም ልክስክስ ሆነዋል። ልክስክስ ማለት ነው። ከዛ አይነት ወንዶች ደግሞ ከልብ ቆማጣ የእጅ ቆማጣ ሆነው የሚያስተዳድራቸው ይሻላቸዋል። በቃ በየጊዜው በቃ ማልቀስ፣ በየጊዜው ራሳቸውን ማጥፋት፣ ከእንደዚህ አይነት ህይወት እንደዚህ ቆማጣ ምን ችግር አለው? ምንም ችግር የለውም። የምሬን ነው የምላችሁ። ከተመቻት ይመቻት። በቃ እንዴ አብራው ትኑር። ምን ችግር አለው? ምን ችግር አለው? ምንም ችግር የለውም። በቃ የሰው ልጅ ነገ እኛ ምን እንደምንሆን እኮ አናውቅም። ነገ የመኪና አደጋ ሊያጋጥመን ይችላል። የእኛም ህይወት እንደዚህ ሊሆን ይችላል፣ አይታወቅም። ዛሬ ጤነኛ ነን ብለን በሰው ህይወት ገብተን እዚህ ጋር ቆማጣ እንደዚህ ምንም ማለት አይጠበቅብንም። በእኛ መብቷ ነው። በቃ እንዴ የምሬ ነው የምላችሁ። አንዳንድ ስንት ልክስክሶች አሉ፣ ስንት አንዳንድ ደግሞ ጥሩ በቃ በስነ ስርዓት ቤታቸውን የሚያስተዳድሩትም አሉ። ግን አንዳንዶች ደግሞ ለሴቶች እንባ ምክንያት ብቻ የተፈጠሩ ወንዶች አሉ። ከእንደዚህ አይነት ወንዱ ደግሞ ይሄ ቆማጣው ምን አለ? ምንም ነገር የለም። በቃ ንጹህ ፍቅሩ ነው የሚሰጣት። ንጹህ በቃ ኑሮ ነው የምትኖረው። እንዴ ስንቶቻቸው እየተቃጠሉ፣ ስንቶቻቸው በረኪና ኮሮሮክስ እየጠጡ፣ ያ በማን ነው የሚሆነው? በእኛ በአንዳንድ ልክስክስ ልብ ቆማጣ ወንዶች ናቸው ይሄ ነገር የሚፈጠረው። እንዴ በአሁን ሰዓት እኮ ታማኝ ወንድ የሚባል ነገር የለም። ምን እንደገባባቸው ምን እንደሆኑ ራሱ እኔ ግራ ነው የሚገባኝ። የምሬን ነው የምላችሁ። እንዴ የምሬን ነው የምላችሁ። በማያገባን ነገር ለምንድን ነው የምንገባው? ዮኒ ማኛ ሲጀመር አንተስ ምንድን ነው ያገባኸው? የውጭ ዜጋ አይደል እንዴ? እንዴ አንተ ዛሬ ጤነኛ ስለሆነች ነው ይሄን ያክል ልብህን ደነፍተህ እንትን የምትለው የምታወራው? የምሬን ነው የምላችሁ። በማያገባን ገብተን የራሳችን አሮብን የሰውን እናማስላለን አሉ። እንደዚህ ነው፣ ይሄ ነው በቃ። እና እሷ ከተመቻት እኛ ምን አገባን እንዴ? ጽድት ብሎ የሚኖሩት እነሱ ናቸው እኮ። የምሬን ነው የምላችሁ። የውጭ ዜጋ ያገቡ ምክንያቱም በቃ ለሚስቶቻቸው ምን መሆን እንዳለባቸው ያውቃሉ። የኛዎቹ እኛው እንኳን ሰርተን እያስተዳደርናቸው፣ እኛው እንትን እያደረግናቸው፣ ማዳም ቤት ሄደን ሰርተን አምጥተን እያበላናቸው ሌላ ሌላ ተጨማሪ ሴት ይፈልጋሉ እነዚህ ኢከካሞች ማለት ነው። እንዴ ከእንደዚህ አይነት ወንዶችማ ይሄ ቆማጣው ምን አለ እንዴ? ጽድት የምሬን ነው የምላችሁ። እንዴ አትቅለዱ በሰው ህይወት። የምሬን የራሳችሁን እስኪ የራሳችሁን መጀመሪያ አጽድታችሁ ጨርሱ። የሰዎችን ሄዳችሁ ሰው ቤት አንካክታችሁ ይሄ ነው ከማለታችሁ በፊት የራሳችሁን ቤት አጽዱ መጀመሪያ ማለት ነው።
Account ላይ live ላይ ሄዳችሁ በአማርኛ ጻፉ። እሱ አይፈልጋችሁም። እውነት ነው፣ እግዚአብሔር አይፈልጋችሁም። እሱ ጣሊያናዊ ኢትዮጵያዊ
አያነብም ነው፣ አይፈልጋችሁም ሳይሆን አያነብም፣ አይረዳም። የሚያወራው ሌላ idea ነው፣ እናንተ ምጽፉት ሌላ ነው።
አይፈልግም፣ አይፈልግም፣ በቃ አይፈልግም።
ምንድን ነው እነ ቦኒ ይዘው የመጡት? ኧረ ተው ሴቶች፣ ሊሞት አንድ ሐሙስ የቀረው ይሄ አሁንማ ፈጣሪ ምስክሬ ለማየት ያብቃችሁ። ሆስፒታል ኦክሲጂን አድርጎ ሰርግ ባያደርግ አንድ ነጫጭባ ለማየት ያብቃችሁ። ሰርግ ባያደርግ ኦክሲጂን አድርጎ ተኝቶ አበሻ ሴት አንድ ያገባል ለማየት ያብቃችሁ። ይሄ የተቆማመጠው ሲደንቃችሁ ያስፈራል ማለት oh, I will say that የተቆማመጠው ሲገርማችሁ ኦክሲጂን አድርጎ አንድ ሼባ አበሻ ሴት አግብቶ ፈርሞ ታያላችሁ። በቅርቡ ያሳየናል። እድሜ በጣም ብዙ ነገር እድሜ ያሳየናል፣ ያሳየናል። ያየነው ነገር።
እኔ እኮ ዮኒና ሞጣ ጤነኛ አይመስሉኝም። የምሬን ነው የምላችሁ። በቃ ማለት አላቅም። ሁሌም አንዳንዴ ይደብራል። በቃ ትልቅ ስንሆን የትልቅ ሰዎችን አስተያየት መስጠት አለብን። አንዳንዴ የሆነ በቃ የወረደ መሆን የለብንም። ትልቅ ሰው ነን خلاص በቃ ማለት ለ follow ወይም ደግሞ ለሆነ ነገር ብለን የማይሆን ነገር ከኛ የማይጠበቅ ከእድሜያችን የማይጠበቅ ነገር መናገር የለብንም። እዚህ ጋር ፈጣሪ ነው እንደዚህ ያደረገው፣ ሰው አይደለም። ለራሱ ፈልጎት አይደለም እንዲህ የሆነው። ስለዚህ ነገ በእኔ ምን ይደርስብኛል እኔስ ብለን ማሰብ አለብን። ልክ እንደመጣልን እንደፈለገን እሱን ፈልጎ እንደሰራው ነገር እዚህ ጋር ወጥተን የምንነጋገርበት ነገር አይደለም። የምሬን ነው የምላችሁ እንዴ። ይሄ እኮ ጦስ ሁሉ የእናንተ ወንዶች ናቸው። በቃ ማለት የራሳችሁን ሴቶችን አክብራችሁ በስነ ስርዓት ብታኖሩ ኖሮ እነሱም ነጭ ላይ እንደዚህ አይንጠለጠሉም ነበር። ወዶ አይደለም በቃ በእናንተ ያንን ነገር ምክንያቱም ያጡትን ነገር ለማግኘት ነው ወደ እነሱ የሚሄዱት፣ በብርም ብትሉ በምንም ብትሉ ማለት ነው። ስለዚህ ለራሳችን ክብር ሰጥተን መጀመሪያ ሰዎችን ማክበር እንጀምር ማለት ነው። ይሄ በጣም shame ወላሂ እኔ እንጃ በቃ እሷ ወዳው እስከ ኖረች ድረስ መብቷ ነው። እዚህ ጋር እናንተ ወጥታችሁ አፋችሁን ልትከፍቱበት እዚህ ጋር መነጋገሪያ ሊሆን አይገባም። ሲጀመር እንዴ ለልጁ ሞራል አስቡለት እንጂ አስቡለት። የምሬ ነው የምላችሁ። እሱ ሴት አቶ ላይሆን ይችላል፣ ግን ሆኖም ደግሞ እሷ ፈቅዳ ካደረገችው መብቷ ነው። በቃ መነጋገሪያ ሊሆን አይችልም። ለእናንተ ጨዋታ ሊሆን አይችልም። አረ ይደብራል። የምር ጤነኛ አትመስሉኝም አንተና ሞጣ። በተለይ ሞጣማ አውዙ ቢላ እንደመጣላቸው ነው የሚናገሩት። በቃ ሰው በእድሜው ሲሄድ ደስ ይላል። ከእናንተ አይጠበቅም። እና እስካሁን ለነበረን ቆይታ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። እወዳችኋለሁ። Bye bye። ቤትን subscribe አድርጉ።
በደሉ ካንተ አይመጣም፣